ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። ዛሬ የደመራ በዓል ነው፣ ነገ ደግሞ የመስቀል በዓል ነው። ስለዚህ እንኳን አደረሰ በማለት አንድ ወዳጃችን ይህንን አደይ አበባ ይዞልን መጥቷል። እዚህ ያለንበት ቢሮ ስቱዲዮአችን ጋር ያለ parking የሚሰራ ልጅ ነው። በጣም ነው ልቤን የነካው። ይህንን የውሃ ላስቲክ ነው አይደለ? የታሸገ ውሃ ላስቲክ ቆርጦ እሱ ውስጥ አደይ አበባ አድርጎ ይዞ መጣ። ከዛ tip ም ልናደርገው ስንሞክር በፍጹም አለ። ፍፄ ለአንቺ ነው ያለ።
ፍፄ ለአንቺ።
ለአንቺ ኧረ tip እንዴት ምናምን ብሎ ሁሉ ነው ጥሎ ሄደው። በጣም በጣም እናመሰግናለን። እግዚአብሔር ያክብርልን። እንደዚሁ ደግሞ እዚህ ህንፃ ላይ የሚንከባከበን አንድ ልጅ አለ።
አዎ እንዳለ።
በራበን ሰዓት ሁሉ እንዳልክ ይባላል። ደወል አድርገን እና ምግብ ይዘህልና የምንለው ልጅ ታች ያለ ሬስቶራንት ውስጥ የሚሰራ አስተናጋጅ ነው። ከአስተናጋጅነቱ ይልቅ ለእኛ በጣም ቤተሰብም ሆኗል። ስለዚህ ዛሬ እሱን surprise ብናደርገው በዓሉን
አሪፍ ሀሳብ፣ አሪፍ ሀሳብ።
ምክንያት በማድረግ ዛሬ አንድ የምናከብረውን በጣም የሚያገለግለንን ጥሩ ወዳጃችንን አንድ አስተናጋጃችንን ልናመሰግን ነው።
የምግብ ቤት አስተናጋጅ።
የምግብ ቤት አስተናጋጅ ነው። ስለዚህ እንደውልለትና ምግብ ይዞልን እንዲመጣ፣ በሰበቡም ስለራበኝ እኔ ምግብ ይዞልን እንዲመጣ እናዘዋለን። ከመጣ በኋላ እዚህ ሲደርስ surprise እናደርገዋለን። እስከ ዛሬ ስለሰጠህን አገልግሎት እናመሰግናለን ልንለው ነው። ገንዘብ ታዋጣላችሁ፣ ሞቅ ያለ tip እንሰጠዋለን።
ደስ ይለኛል።
ታዋጣላችሁ አልክ። ምን ካሜራማኑ ደነገጠ። ከዛ ውጪ ደግሞ ብዙ ጊዜ ሰዎችን ስናመሰግን የምንሰጠው የእጅ ሰዓት ስጦታ አለ። ስለዚህ አንድ ለሱ ምስጋና እንሰጠዋለን። ከዛ ውጪ ደግሞ የገንዘብ ስጦታ ወይንም ሞቅ ያለ tip እንሰጠዋለን ማለት ነው። እንደውለት ለማንኛውም በጣም በጣም ምስኪን ልጅ ነው።
አሪፍ ነው።
ጥሩ መስተንግዶ ነው የሚሰጠን። ሁልጊዜም እታች ሬስቶራንትን ብንወርድ እዚህ ቢሮ ውስጥም ሆነን ሲያስተናግደን በጣም ጸባዩ የማይቀየር ልጅ ነው። እንዳልክ ይባላል። እንደውለታለን እስኪ።
ሽሮ እንዳትለው።
ይህ የፈረደበት ሽሮ ነው። ሌላ ምን ላዝልህ ነው ታዲያ? ሽሮ እንዳትል።
የለም
አንበላም እኛ ሽሮ።
አይ ሽሮ እኔም ዛሬ እስቲ ለየት እላለሁ። ዛሬ ሽሮ አላዝም።
ሽሮ ጨርሰናል።
ገና ሽሮ ሊያዝ ነው ብለህ ሽሮ በቋንጣ
እሱ አሪፍ ሀሳብ፣ እሱ አሪፍ ሀሳብ።
እሱ አሪፍ ሀሳብ ነው። Hello
ወይ
እንዳልክ እንዴት ነህ?
አለ እግዚአብሔር ይመስገን።
ድምፅ ርቋል። አልበላህም እንዴ?
አዎ መስመር ላይ ስለሆንኩ ነው። አዎ አዎ።
አልበላህም ገና? እሺ በእናትህ እኔም ርቦኛል። ምሳ
ምን ይምጣ? ምን እንጀራ ነገር ይቻላል? በርገር፣ ክለብ።
ክለብ ይምጣልኝ መሰለኝ። Club sandwich
የሚያባላ ሰው አለ?
የሚያባላኝ ትከፍላላችሁ?
ሙሉ አልኳ ሙሉ።
ሙሉ ይሁን ትከፍላላችሁ?
የኛ አንድንም ሙሉ።
አንድ ሙሉ ለብቻ።
የማትከፍሉት ነገር አለ። እኔ አዛለሁ፣ እናንተ እንዳልክ ሙሉ ይሁን፣ በቃ
እሺ።
አ እሺ።
ሙሉ ይሁን።
አንድ ሙሉ ለእኛ ለብቻ አዘዝን።
አንድ ከግማሽ፣ አንድ ከግማሽ፣
አንድ ሙሉና
የሚጠጣ ይፈልጋል?
አንድ ግማሽ።
አንድ ግማሽ
እ እ
ሙሉ፣ አንድ ሙሉና አንድ ግማሽ ክለብ።
እሺ።
እሺ።
አንተ ጨክነዋል ዛሬ ውጭ አድርገው ሊበሉ ነው ታውቃለህ።
ዛሬ እሺ እሺ።
ትበላለህ።
አሁን ይመጣል። አሁን።
አዎ ነው በቃ የሚጠጣ ካቻፕ በደንብ ይብዛ፣ ቺፕሱ
ካቻፕ በደንብ አድርገሽ።
ቺፕሱም ይብዛ በለው።
French fries ኡ በዛ ይበል እያሉክ ነው።
እሺ
ዛሬ ደሞዝ ቀን ነው እንዴ? እንዴት ነው? እኔ
አመት በዓል።
እንዳልክ የኔ ያው ከሚጠጣው ጋር አብረሽ።
እሺ።
እሺ ቶሎ ና በቃ። ደስ ይላል። እንግዲህ ያው እንደሰማችሁት ነው ተመልካቾቻችን፣ ሁልጊዜ እየሳቀ እየተጫወተ የማይቀየር ልጅ አይገርምህም ግን?
የሚገርምህ ነገር እኔ ስራው በጣም ያደክማል ፍፄ።
አዎ
መብራት ብዙ ጊዜ ይቋረጣል እዚህ።
አዎ
ነገር ግን ተቋረጠ አይልም። እኛ ያለነው 9ኛ ፎቅ ነው። 9ኛ ፎቅ ድረስ መብራት ባይኖር እንኳን ሮጦ የሚመጣ
አዎ አዎ። ይሄ በጣም ትልቁ ነገር ልናመሰግነውም የምንፈልገው ለዚህ ነው። መብራት ይጠፋል። እግዚአብሔር ይመስገን ያለነው ኢትዮጵያ ውስጥ ነው። ቶሎ ቶሎ ይጠፋል። መብራት ሲጠፋ ጄኔሬተር አንዳንዴ ደግሞ ላይሰራ ይችላል እና አንዳንዴ ፎቁ 9ኛ ፎቅ ላይ ነው ያለነው። በነገራችን ላይ 9 ፎቅ ሙሉ ነው ከታች ከ ground ይዞልን የሚመጣው ምግብ ይዞና በጣም የሚገርም መስተንግዶ የሚሰጠን ልጅ ነው። እንዳልክ ይባላል። እንዳልክ ሲመጣ ይኸውልህ አንዱን ካሜራ ወደዛ አድርገህ ሲገባ ጀምሮ እንቀርጸዋለን። Surprise እናድርገው።
ስለ ቅን አገልግሎቱ ምስጋና ይሰማል።
አዎ ምንም ነገር አይደለም አላማችን፣ በቅንነት እያገለገለን ስላለ የመስቀል በዓልም ስለሆነ በዛው እናመሰግናለን። እንኳን አደረሰ ልንለው ነው። ስለዚህ ቅንልቦች ነው ይህ ፕሮግራም። በቅንነት ያገለገለንን የመስተንግዶ ባለሙያ አስተናጋጅ እንዳልክን ልናመሰግነው ነው። ጓጉቻለሁ ነው ጓጉቻለኝ። አንተ ለምግቡ ነው የጓጓው፣ ምግቡን ለመብላት መቼ አጣው። ተመልካቾቻችን እንግዲህ እንዳልክን ምግብ አዘነዋል። ምግቡን ይዞ እየመጣ ነው። እንግዲህ እንደመጣ ፕሮግራማችንን እንጀምራለን። ስጦታዎች አዘጋጅተንለታል። ምን አይነት ስጦታዎች እንደሆኑ አብረን የምናየው ነው። እንደምትመለከቱት የእጅ ሰዓት በስጦታ እንሰጠዋለን። የሀበሻ ቢራ፣ ሀበሻ ቢራ ለረዥም ጊዜ የፕሮግራማችን አጋር ነበረ። እንግዲህ ያው በሚዲያ ላይ ማስታወቂያ እስከቀረበት ድረስ አብረውን ነበሩ። ግን የእጅ ሰዓት ሽልማቶቻቸውን አሁንም እየሰጡልን ነው። እናመሰግናለን። ይህንን የእጅ ሰዓት በስጦታ እንሰጣለን። ከዛም ውጪ ደግሞ የገንዘብ ሽልማትም አዘጋጅተንለታል። የገንዘብ ሽልማቷን እዚህ ውስጥ ደበቅ አድርገን አስቀምጠናል። ስለዚህ ቆንጆ tip እንሰጠውና በዓሉ እንዲያምርለት ደስተኛ ሆኖ እንዲ መጣ።
መጥቷል መጥቷል።
ምኔ ተነስ ተነስ፣ ክፈት ክፈቱ። ተመልካቾቻችን እያንኳኳ ነው እያንኳኳ ነው። እንዳልክ እንቀበለው እንቀበለው፣ ክፈተው። ሆን ብለን የቆለፍ ነው። ስለዚህ በሩን ድንገት በርግዶ እንዳይገባ ነው። ካሜራ ወደዛ ዝግጁ ናችሁ አይደል? ካሜራ ዝግጁ። ምኔ እንግባ።
ግባ።
ይቅርታ ቀረጻ ይዘን
ና ግባ። እንዴት ነው እንዳልክ?
አለሁ አለሁ።
Peace ነው። ግባ። አንተ ብዙ ምግብ ነው ዛሬ የታዘዘው።
እንሸከሽከው።
የቀረጹህ እኮ ነው። ዝም ትላለህ። ና ና፣ እስቲ ቁጭ ና ና፣
አንድ 5 ደቂቃ
ከዛስ ከዛስ
5 ደቂቃ ና። ስለ መስቀል ስለ በዓሉ ና ና፣ እስቲ mic አድርግለት። ና ቁጭ በል ቁጭ በል፣ አይዞህ።
ዛሬ በቃ ተላለቅን
አናቆየም።
እንዳልክ Surprise አረግን፣ ድንገት አስደነገጥና።
ወይ? በጣም በጣም።
እስቲ ሙሉ ስምህን ንገረን።
ሙሉ ስሜ እንዳልክ ገብሬ ይባላለሁ።
እንዳልክ ገብሬ። አዲስ አበባ ልጅ ነህ ወይስ
አዲስ አበባ አይደለሁም፣ የጎንደር ልጅ ነኝ።
ከየት ነው? የጎንደር ልጅ ነህ? ጎንደር ጎንደር የቴዎድሮስ ሀገር። ጎንደር ከተማው ላይ ነበር።
ብዙም እዛ አይደለም የተወለድኩ፣ ክፍለ ሀገር ነው። ግን አሁን እዛ እየተማርኩ ነበር። ከዛ ወደ አዲስ አበባ መጣሁ።
አቋርጠህ ነው ትምህርቱን ወይስ
አዎ፣ 9 ላይ ነው ያቋረጥኩት።
ለምን አቋረጥክ?
አይ ወደዚህ የመምጣት ፍላጎት ስለነበረኝ ከዛ ወደዚህ ለመምጣት ስል ትምህርቱን አቋርጬ መጣሁ።
ለምን መምጣት ፈለግክ ወደዚህ?
ጓደኛዬ ነው ይዞ የመጣው ወደዚህ። ከዛ መጣን አብረን እንሂድ ምናምን ሲለኝ
ስንት ዓመት ሆነ ከመጣ?
ከመጣሁ ኧረ ወደ 7 ዓመት ሊሆነኝ ነው።
ተመልሰህ ሄደህ ታውቃለህ ወይስ አልሄድክም?
አልሄድኩም።
ቤተሰቦችስ?
እሄዳለሁ አሁን ለጥምቀት
ተው እንጂ። እስከ ዛሬ አግኝታችሁ አታውቅም ነው? እነሱ ይመጡ ነበር።
በስልክ።
በስልክ ነው የምታወራው። አልናፈቁህም?
እንዴ በጣም። አሁን ለጥምቀት ስለሚሄድ በቃ ያው
በደንብ
ተገናኝቼ እመጣለሁ።
ያው ትመለሳለህ እና ሄደህ
ታገኛቸዋለህ።
አዎ እመልሳለሁ።
ስንት ነው የሚከፈል እዚህ በወር?
እዚህ
ያው ካሜራ ስላለ እንዳትዋሸን።
ግዴታ ነው እንዴ?
ስንት ነው?
ኧረ ኧረ ይብራብኝ ይብራብኝ ይብራብኝ።
አይገለጥ ግን በአብዛኛው በ tip ነው መሰለኝ የመስተንግዶ ስራ አይደል?
አዎ አዎ፣ እሱ ነገር ስላለ
ስንት ታገኛለህ በቀን? በቀን ምን ያክል ይገኛል በ tip ማለት?
በ tip አረ የማይገኝበት ጊዜ አለ።
ጥሩ ከተሰራ። ጥሩ ከተሰራ
ግን በጣም የማይገኝበት ጊዜ ስለሚበዛ ይሄ ነው ለማለት ይገምት እንትን ያስቸግራል፣ ለመገመት ያስቸግራል በጣም።
የቀኑን አታስታውሰውም? እንደው አንዷን ቀን ብዙ ሰራው ያልክበት ቀን?
አረ አያስታውስም። Normal በዛ ልክም ሊጎልም ምንም ሊችል ልትሞላም ስለምትችል።
ኦ፣ ሲጎል ራሳችሁ ትሞላላችሁ።
በዛ በዛ ስለሚጣጣ normal ያ እስከውን ይዘህ ነው የምገባው። ይዘህበት የማትሄድበትን ቀንም ስላለ በቃ እንደዚህ ነው የምትሄደው እና
9 ፎቅ ነው አሁን እኛ ጋር የምትመጣው። ደግሞ ታውቃለህ ኢትዮጵያ ውስጥ ብዙ ጊዜ መብራት ይጠፋል። አንዳንዴ ጄኔሬተር እዚህም ሳይሰራ ሲቀር በእግር ነው የምትወጡት አይደል?
እንዴ በእግር አዎ።
ብዙ ትመላለሳለህ በቀን እንደዚህ?
አዎ፣ አንዳንዴም አንመጣም እያልን የምንመልስበት ሰዓት አለ።
እኛን እምቢ ብለህንም አታውቅም። መብራት የለም አልመጣም ብለህ አታውቅም። ሁሌ በትህትና ነው የምታስተናግደን። ለምንድን ነው? እንደው ከፍቶ አያውቅም? ሁሌ እንደዚህ እንደሳቅክ ነው እኔ ማይክ። ደብሮ ከፍቶ አይቼ አላውቅም።
ቢደብረኝም እዛው ሰራተኛ ምናምን እኛው በእኛ ስለሆነ ግዴታ የሰራተኛና ሰራተኛ ለሰራተኛ ግዴታ ደግሞ ወደ customer መምጣት የለበትም። Normal ይሄን ነገር መደባበቅ አለብህ። እዛ ጋ አሁን የሆነ ነገር ብሎ ቢያስቀይሙ ወይም በሆነ ምክንያት ብትደባበር እዛው ላይ ነው እንጂ ያለውን መጨረስ ያለብህ። እዚህ ጋር customer ጋር አንተ መጥቼ እዛ ያለውላ እንደዛ ከሆነማ ስራው ራሱ እንትን አይልም።
ከባድ ከባድ።
በጣም።
ይሄ ፕሮግራማችን ቅልቦች ነው የሚባለው ታውቀዋለህ። በነገራችን ላይ አንዴ ሰርቷል እኮ እመቤት እንትን ያዘዘች ጊዜ እኮ እሱ ነው ያስተናገዳት። ከፍለው ካል
ኧረ አልከፈልኩም። እየጠበቅኩ ነው። እጠብቃለሁ እጠብቃለሁ እንዴ።
ሻወር የማይበላሽ ጊዜ እሱ ነበር ያስተናገዳት።
እንዴ።
ተመልካቾች የሚያስታውሱት ይመስለኛል። እና ክፍያውን ግን አልከፈላችሁትም። በጣም ነው የምትገርሙት። የተዋናይ ክፍያ ላሽ አላችሁ። ለማንኛውም እንግዲህ ነገ የመስቀል በዓል ነው አይደለም? ስለዚህ ለመስቀል በዓል ስጦታ ልንሰጥ አስበናል። ቅር ይልሃል?
ኧረ አይለኝም።
አዎ አትልም?
ኧረ
ምን አስባለህ? መስቀል ምን ማድረግ አስበሃል?
ለመስቀል ያው normal እንደተለመደው ነው የምናከብረው። ጓደኞች አለኝ ከጓደኞቼ ጋር ያው እኔ እንትን ስለ እነሱ ሁለት ጓደኞች አሉኝ። እነሱ ባለትዳሮች ናቸው። ከአንዳቸው ከአንዳቸው እንደዛ እያልን ከዛም ወጣ እንላለን ምናምን ነገር እንደዛ እያልን እናሳልፋለን።
ወጪ ይበዛል ያው ለበዓል አይደል?
ያው ግድ ነው።
እሺ፣ ለማንኛውም ይኸውልህ ይሄ የሀበሻ ቢራ የእጅ ሰዓት ነው። ስለ ቅንነት የምንሸልመው ነው። ቅን ሰዎች ብዙ ጊዜ ቅን የሚያደርጉ ሰዎችን እናመሰግናለን ብለን የምንሸልመው ስጦታ ነው። የመጀመሪያ ስጦታችን ይሄ ነው። ይኸውልህ።
እናመሰግናለን፣ እናመሰግናለን። በጣም ያምራል።
በጣም በፍቅር እየተንከባከብከን ስላለ እግዚአብሔር ያክብርልን እንላለን። የገንዘብ ስጦታም አለን። ይኸው እንደምታየው ገንዘብ ስጦታ እዚህ ውስጥ አለ። ይሄ አሁን እንግዲህ እስከ ዛሬ ካገኘሃቸው ትልቁ tip ነው የሚሆነው። አረ tip ነው፣ እንደ tip አስበውና ትልቁ tip ስንት አገኘ ስትባል ይህን ቁጥር መጥራት ትችላለህ። የ2000 ብር tip ነው የሰጠን። Thank you እንዳልክ፣ እግዚአብሔር ያክብርልን።
በጣም እናመሰግናለን።
በእውነት በጣም ነው የምንወድህ።
እግዚአብሔር እሺ፣ እሺ፣ እሺ።
እግዚአብሔር ያክብርልን። ምን ተሰማ?
ኧረ እኔ እንደዚህ አይደለም የጠበቅኩት። Normal ያው እንደ በፊቱ ያው normal አድርሼ ለመሄድ ነበር የመጣሁት፣ ግን ላይ በጣም ደስ ብሎኛል። እናመሰግናለን ከምር።
ያው ስራ መስተንግዶ ስለሆነ መስተንግዶ ስራ ላይ ደግሞ በአብዛኛው tip ነው የምትደረጉትና በሌላ በክፉ አትይብን፣ እንደ tip አስበውና
ኧረ ችግር የለውም።
እንደ tip አስበው ተመልካቾቻችን እናንተም በያላችሁበት ሆናችሁ እንግዲህ ለምትወዷቸው ለምታከብሯቸው በተለይም ደግሞ በመስተንግዶ ስራ ላይ ሆነው ለሚያስተናግዷችሁ ክብር መስጠት ምስጋና መስጠት ያስፈልጋል በማለት ነው። እንዳልክ እንግዲህ ይህንን ጊዜ ያህል 9 ፎቅ እየተመላለስክ ስላገለገልከን ስላገዝከን እናመሰግናለን። እኔ ደግሞ ቶሎ ቶሎ ነው የሚረበኝ። እናመሰግናለን። የምትለው አለ?
አይ ምንም።
ለበዓሉ ሰላም የምትላቸው ውጭ ሀገር ያሉ ዘመዶችም ካሉ ይኸው።
ያው ያው normal የማውቃቸው እንዳለ በቃ ያው እንኳን ለበዓሉ በሰላም አደረሳችሁ ማለት እወዳለሁ። በቃ።
እሺ፣ እናመሰግናለን።
እናመሰግናለን።
ብዙ አቆየን አለቆች።
ችግር የለም።
እንብላ።
አይ፣ የተባረከ ይሁን።
እሺ፣ እግዚአብሔር ይስጥልን። Thank you.
እናመሰግናለን።
Thank you. እሺ ተመልካቾቻችን፣ እንደተከታተላችሁት እንዳልክን surprise አድርገነዋል። እናንተም ልታግዙት የምትፈልጉት ነገር ካለ፣ በተለይም ሆቴል ቤት ውስጥ የምትሰሩ ካላችሁ ትልልቅ ቦታዎች ላይ የተሻለ ስራ እንዲያገኝም ልናግዘው እንችላለን። ማድረግ ከተፈለገ ሁሉም ሰው ሊያደርግ የሚችለው ነገር አለ። ከዚህ ቀደም ወዳጃችን እመቤትን አግዛችኋት ጥሩ ደረጃ አድርሳችኋታል። እንዳልክን ደግሞ የምትችሉትን አግዙት። በፈገግታ ሲያስተናግደን የነበረ ልጅ ነው። እግዚአብሔር ያክብርልን ለማለት ያክል ነው። ያው የመስተንግዶ ባለሙያ ስለሆነ ማስተናጋጅ ስለሆነ ያው በ tip ነው ፍቅራችንንም የገለጽነው፣ ምስጋናችንንም ያደረስነው። ለማንኛውም እናንተም በያላችሁበት ለምትወዷቸው ፍቅራችሁን ሳትገልጹላቸው፣ ያስቀየማችኋቸውን ይቅርታ ሳትጠይቋቸው፣ በጎ ያደረጉላችሁን ደጋግ ወዳጆቻችሁን ሳታመሰግኗቸው ይቺ ቀን አትለፍ በፍጹም እንላለን። ፍጹም አስፋው ነበርኩኝ። እንግዲህ ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በዓሉ የሰላም፣ የጤና፣ የደስታ፣ የፍቅር፣ የፍስሐ ይሁንላችሁ። ሰላማችሁ ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛ በማለት እንሰነባበታለን። Bye bye። መልካም በዓል። ውሁ።